ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች ፈሪያ ምዕራፍ 2 ክፍል 7ን ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ባልና ሚስት በመደባደብ ላይ ናቸው። ጎረቤት ይህንን ሲሰሙ ፖሊስ ጋር ደውሉ፣ ፖሊስ ጋር ደውሉ እያሉ ይጮሃሉ። ፖሊሶች ወዲያውኑ እንደተደወለላቸው ጊዜ ሳያጠፉ መንገዱን እያጨናነቁት ነው። ሚርን ያዳነችው ፖሊስ ከፊት ለፊት ሆና እየመራቻቸው ነው። ፖሊሷ አካባቢው የት አካባቢ ነው? አድራሻውን አሁኑኑ ላኩልኝ እያለች በመክነፍ ላይ ናቸው። የምትደበደበዋ ሚስት እኔ በጣም ሰልችቶኛል፣ ሁሌ እየጠጣህ እየመጣህ እኔ ጋር የምታራግፈው ነገር ሰልችቶኛል ትለዋለች። ሰካራሙ ባሏ እየደበደባት ዝም በይ አንቺ ውሻ ዝም በይ እያለ መቀጥቀጡን ይጀምራል። ሚስት ግን ለፖሊስ ልደውል ነው፣ ለፖሊስ ልደውል ነው፣ ልቀቀኝ ብያለሁ እያለች ከባሏ ጋር መጨቃጨቋን ትጀምራለች። ሚስት ድብደባው ሲበዛባት እንደምንም ከእጁ አምልጣ በሩን ከፍታ ልታመልጠው ስትል ነይ አንቺ ውሻ ብሎ እጇን ይይዛታል። መልሶም በሩን ይዘጋዋል። ከዛም ባል መደብደቡን ይጀምራል። ወዲያው በሩን ዘግቶ ሚስቱን በመደብደብ ላይ ሳለ ኢሚር ይህንን ይሰማና በሩን በኃይል ሄዶ ያንኳኳዋል። የሴትየዋ ባልም ማነው ማነው እያለ በኃይል በሩን ከፍቶ ይወጣና ከኢሚር ጋር መተናነቁን ይጀምራል። ኢሚርም በቦክስ አንዴ ይመተዋል። ሰውየውም መሬት ላይ ይዘረራል። ሴትየዋ ወጥታ ይህንን ስትመለከት በጣም ትደነግጣለች። ኢሚርም ከዚህ በኋላ ይችን ሴት ድጋሚ እንዳትነካት ብሎ ይለዋል። ሰውየው አፍንጫውን እየጠራረገ አጠገቡ የነበረውን ጠርሙስ ከመሬቱ ጋር አጋጭቶ ይሰብርና ኢሚር ላይ እያፈጠጠ መነሳቱን ይጀምራል። ከዛም ሰውየው ና ተጠጋኝ በል አሁን ና ተጠጋኝ እያለ ወደ ኢሚር አንገት ጠርሙሱን ያስጠጋዋል። ኢሚር ግን ምንም ፍራቻ አልነበረውም። እጁን ወደ አንገቱ ጠበቅ እያደረገ ውጋኝ ከፈለግ ውጋኝ ብሎ እጁን ጥብቅ አድርጎ አንገቱ ላይ ይይዘዋል። የሰውየው ሚስት ግን አረ ምን እየተካሄደ ነው? እባክህን እንዳታረገው እባክህን እያለች ባሏን መለመን ትጀምራለች። ኢሚር ግን አድርገዋ ምን ቀረህ አድርገው እያለ ሰውየውን ይፈታተነዋል። ኢሚርም አንገቴን ቁረጠኝ ቁረጠኝ አንገቴን እያለ ሴትዮዋ ግን እንባዋ እየቀረረ እባክህን አቁም እባክህን እያለች ለመገላገል ትሞክራለች። መሃል ፖሊሷ ትመጣና እጅ ወደ ላይ ትላለች። ሰውየውም እጄን አልለቀቀኝም እጄን ሊለቀኝ አልቻለም እያለ ለፖሊሷ ይመልስላታል። ፖሊሷም ምን እያደረክ ነው? እባክህ ልቀቀው ልቀቀው እያለች እላያቸው ላይ ሽጉጥ አቀባብላ፣ ኢሚር ግን ሰውየው ላይ እያፈጠጠ ቁረጠኝ ቁረጠኝ ይለዋል። ኢሚር ሰውየውን ሲፈታተነው አንገቴን ካልቆረጥከው አንተ እውነትም ወንድ አይደለህም፣ እጅህም እሴት ላይ ብቻ ነው የሚነሳው ይለዋል። ወንዱ ፖሊስ ኢሚር እባክህ ተረጋጋ፣ እባክህ ተረጋጋ እያለ ይለምነዋል። ኢሚር በመጨረሻም ሰውየውን ወደፊቱ ይወረውረዋል። ከዛም ተሯሩጠው ፖሊሶቹ ኢሚርን ይይዙታል። ከዛም ፖሊሷ እናንተ ሁለታችሁም አብራችሁን ትሄዳላችሁ ትላቸዋለች። ሰካራሙ ባልም እኔ እኮ ተጠቂ ነኝ እመጣለሁ እንጂ እመጣለሁ እያለ ለፖሊሷ ይነግራታል። ልጁ እኮ እብድ ነው፣ ወደ ቤቴ እኮ ነው የገባው፣ ቤቴ እኮ ነው የገባው እያለ ይላታል። ፖሊሷም አንተ የምትመጣው ሚስትህን ስለመታሃት ነው ትለዋለች። ሚስቱም በጣም በመፍራት ጥቆመው ስህተት ነው፣ ሌላ ቦታ ሊሆን ይችላል፣ ምናልባት የተጠቆመው ነገር ስህተት ነው፣ እኛ በፍጹም ተጣልተን አናቅም፣ ዛሬም አልተጣላንም ትላታለች ለፖሊሷ። ምንምም አላደረገኝም፣ ምንም አላደረገኝም ትላታለች። ቀላል ነገር ነው ቢፈጠርም አንዳንዴ በባልና ሚስት መካከል የሚፈጠሩ ስህተቶች ብቻ ናቸው። ፖሊሷ ሴትዮዋን ዓይንሽ ጋ የተመታሽው ምንድን ነው? ያበጠው ምንድን ነው? ብላ ትላታለች። ቱርክ ሴቶች ተመታችሁ ዝም ማለት ባህላችሁ ነው ማለት ነው አደለ? ቆይ ለምንድን ነው መፍታችሁንስ የማታስከብሩት? በጣም ታሳፍራላችሁ ብላ ፖሊሷ ትሄዳለች። ለማንኛውም ማመልከት ከፈለግሽ በማናቸውም ሰዓት መተሽ ማመልከት ትችያለሽ ብላ ፖሊሷ መንገዷን ትጀምራለች።
እዛም ፖሊሶቹ ኢሚርን ይዘው ሰውየው በጣም ተናፍቀህ ነበረ፣ ይህን ሰሞን በጣም ጠፋህ እያሉ እየቀለዱበት ኢሚርን በመኪና ይዘውት ይሄዳሉ። ሴቷ ፖሊስም ችግሮችን እየፈለግክ ነው የምገበው ወይስ ራሱ ችግር አንተን ይጠራሃል? ትለዋለች። ነገሩን ግን ተረድተኸዋል፣ ትክክለኛ ነገር ቢሆንም የሰራኸው፣ አሁን ግን አንተ በጣም ጥፋተኛ ነህ ትለዋለች። ያ ሰውዬ ምናልባት አንተን ሊከስህ ይችላል። አትናገርም እንዴ ትንፋሽ የለህም? ትለዋለች ኢሚርን ዘወር እያለች። ኢሚር ግን ምንም አይመልስም። ወንዱ ፖሊስ ወደ ሴቷ ፖሊስ ይዞርና ጓደኛችን ምንም ማውራት አይፈልግም፣ ለማንኛውም ግን አትጨነቂ፣ ባህሪውን ትለምጂዋለሽ። በዚህ መሃል ከፖሊስ ጣቢያ ለፖሊሶቹ ይደወልላቸዋል። የታጠቁ ዘራፊዎች አሁን ላይ ዝርፊያ እያካሄዱ ነው። ሴቷ ፖሊስም መነጋገሪዋን ብድግ አድርጋ እቦታው ላይ እየሄድን ነው እየደረስን ነው ትላለች። ወንዱ ፖሊስም ተጠርጣሪ እኮ ይዘናል፣ ይህንን ስራ እንዴት እኛ ልንሰራው እንችላለን? ያምሻል እንዴ ብሎ ይላታል። አሁን ላይ እየሄድን ነው ለማንኛውም ትለዋለች። እሽ እንሂድ፣ ነገር ግን ይህንን ሰው ወዴት ነው የምናደርገው ይላታል። እሷም ዝም ብለህ ንዳው በቃ ዝም ብለህ ንዳ ትለዋለች። ፖሊሶቹ ወደ ተባሉት ቦታ ሲደርሱ ኢሚርን ከዚህ እንዳትወጣ እዚህ ጠብቀን ብለው ወደሚዘረፍበት ቦታ መሮጣቸውን ይጀምራሉ። ፖሊሶቹም እንዳትንቀሳቀሱ፣ ፖሊሶች ነን እንዳትንቀሳቀሱ እያሉ መተኮሳቸውን ይጀምራሉ። ሌቦቹም ወደ ፖሊሶቹ መተኮስ ይጀምራሉ። ኢሚር የተኩስ ልውውጡን ሲመለከት መኪና ውስጥ ሆኖ በጣም ደንግጦ ከመኪናው ይወርዳል። ከዛም ኢሚር ወደ ተኩሱ ጋር መሄዱን ይጀምራል። ፖሊሷ ኢሚርን ስትመለከት ይሄ እብድ መንቀሳቀሱን ጀምሯል እያለች ትናገራለች። ኢሚርም በተኩሱ ልውውጡ መሃል ተኩሱን እየተመለከተ ዝም ብሎ ይገባባቸዋል። ይህንን ስታይ ኢሚርን በተደጋጋሚ ያተረፈችው ፖሊስ ኢሚር እንዳይመታ በማሰብ ወደ ኢሚር ጓደኛዋን ሸፍነኝ ብላ መሮጥ ትጀምራለች። ከዛም ፖሊሷ አጠገቡ ላይ ደርሳ ከኋላው በኃይል ትመታውና መሬት ላይ እንዲወድቅ ታደርገዋለች። በዚህ መሃል ሌሎቹ ተጨማሪ ፖሊሶች ስፍራው ላይ ይደርሳሉ። እላዩ ላዩም ሆና መታኮስ ትጀምራለች። ምን አይነት እብድ ነህ? ጭንቅላት የለህም ማለት ነው እያለች ጥያቄ ትጠይቀዋለች። ሌሎቹ ፖሊሶች ግን ሌቦችን ይይዟቸዋል። ተጠርጣሪዎቹ እንደተያዙም ሴቷ ፖሊስ ከኢሚር ላይ ትነሳለትና ኢሚርም እንደተነሳችለት ከቦታው ላይ ተነስቶ ጉዞውን ይጀምራል። የወደቀበት ቦታ ላይ ግን ፖሊሷ ስትመለከት ፈሪያ የሰጠችው ጌጥ መሬት ላይ ወድቆ ተመለከተች። ልጅቷም በተደጋጋሚ ኢሚር ስጦታውን እየነካካ ስለተመለከተችው ትኩረቷን የኢሚር የእጅ ጌጥ ላይ ታደርገዋለች። ከዛም ፖሊሷ ስጦታውን ታነሰውና ይሄ ያንተ ነው ብላ ኢሚርን ትጠይቀዋለች። ኢሚርም ዞር ብሎ ይመለከተዋል። ከዛም ወደ ፖሊሷ እየሮጠ ይሄድና ከእጇ ላይ ይነጥቃታል። ፖሊሶችም ይዘውት ይሄዳሉ። አዛዣቸውም ወደ ፖሊሷ ይጠጋና ምን እያደረግሽ ነው ቼን ብሎ ይጠይቃታል። ምን አይነት ትዕዛዝ ያለመቀበል ሁኔታ ነው የገጠመሽ? እንዴት ትዕዛዝ አትቀበይም? ብሎ ይላታል። አዛዧም ቀጠል አድርጎም ራስሽንም ተጠርጣሪንም ሌላውንም ሰው አደጋ ላይ የሚጥል ነገር ነው ያደረግሽው። በተኩስ ልውውጥ ውስጥ ነው ራስሽን ያስገባሽው። ይሄ ደግሞ በስነ ምግባር ያስቀጣሻል። በዚህ ጉዳይ በኋላ የምናወራበት ይሆናል ብሎ አዛዧ ጥሏት ይሄዳል። ፖሊሷ ግን ምንም ነገር ሳትመልስለት እንባ ቅርር ያላት አለቃዋን ቆማ ታዳምጠዋለች። ከፍቷትም ወደ መሬት ስታቀረቅር የኢሚር ዕቃ የሆነ ሌላ ነገር ታገኛለች መሬት ላይ። ከዛም በእጇ ታነሳና እጇ ላይ ትይዘዋለች። ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች ፈሪያ ምዕራፍ 2 ክፍል 7 እዚህ ላይ አበቃ። ፈሪያን እስከ መጨረሻው ድረስ ለመከታተል ይህንን ቻናል subscribe በማድረግ እንዲሁም የደወል ምልክቱን በመጫን ቤተሰብ መሆን ትችላላችሁ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ።
ሰናይ ጊዜ።